አሰላም አለይኩም ረህመቱላሂ ወበረካቱሁ። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አልሐምዱሊላህ እኔ ሰላም ነኝ። እንዴት ናችሁ? ደህና ናችሁ ሆይ? አልሐምዱሊላህ። ውድ ቤተሰቦቼ አብሽሪ በርቺ ለምትሉኝም በጣም አመሰግናችኋለሁኝ። ላስተያየታችሁ፣ ለሁሉም ነገር በጣም አመሰግናለሁኝ። ዛሬ ደግሞ ብቅ ብያለሁኝ። ትንሽ እየገጠመችኝ የራሴ ገጠመኝ ነበረችኝ። ትንሽ ናት፣ አጭር ናት። ከሆነ ጊዜ ላይ ያጋጠመኝ መቼም የማረሳት ማለት ነው። እና አንዳንዱ ነገር እንረሳዋለን ቶሎ ብለን፣ አንዳንዱ ነገር ደግሞ አንረሳውም። ምክንያቱም ያሳለፍነው ጊዜ ከባድ የሆነ ነገር ተሆነ ማለት ነው በዛን ሰዓት። እና ሆነ ሰዓት ላይ ወደ ሳዑዲ ለመምጣት አስቤ መቼ ዓመተ ምህረት ነው? ዓመተ ምህረቱ 2005 ወደዚህ መጣሁኝ። 2003 አካባቢ ላይ ነው መሰለኝ። ከ2 ዓመት በኋላ ነው እንደገና ወደዚህ የመጣሁት። አዎ 2003 አካባቢ ላይ ነው። እና ወደ ሳዑዲ ልመጣ አዲስ አበባ ሁለት ሶስት የተመላለሽ የመጨረሻው ውጤት ላይ መሄድ የማልችልበት ነገር ተፈጠረ ማለት ነው። ወደ ሳዑዲ መምጣት የማልችልበት ነገር ተፈጠረና ወደ አማራጭ ወደ ክፍለ ሀገር መመለስ፣ ወደ ቤተሰብ ጋር መመለስ ነው ምርጫዬ ማለት ነው። በዛን ሰዓት አልተሳካልኝም እና ብዙ ነገር ያጋጥማል። ሰው አሰበበት ለመድረስ ብዙ ነገር ያጋጥማል። ግን ሶብር ካለን ደግሞ ይደርሳል። የዛን ቀን ባይሆን ሌላ ቀን ይደርሳል። እና በዛን ሰዓት ያው ለሚያውቅም ያውቀዋል። አዲስ አበባ አባኮራ ሰፈር ወሎል ምናምን ይዘን ነበር ከጓደኞች ጋር የምናድረው የምንውለው። እንደዚህ አይነት ከተፈጠረ በኋላ ያው ለመመለስ ክረምት ነው ሰዓቱ፣ ወራቱ ይኸው እንደዚሁ ሐምሌ ነው፣ በጣም ክረምት ነው። ለመመለስ ወሰንኩኝና ጓደኞችን ሳማክራቸው ወይ በጊዜ ሂጄ እኔ አልጋ ይዞ ማደር የሚይዝበት ብር የለኝም፣ ለትራንስፖርት ብቻ ነው ያለኝ። ማድረግ ያለብኝ መናኸሪያ ሂጄ ከመናኸሪያ አስኮ አልጋ ይዤ አድሬ በበነገታው ትኬት ቆርጬ በበነገታው መሄድ ነበር የምችለው ማለት ነው። ግን በዛን ሰዓት ለአልጋ የምከፍለው ስለሌለኝ ትራንስፖርት ብቻ ስላለኝ ምን አደረግኩኝ? እዛው አዲስ አበባ እዛው አባኮራ አድሬ ሌሊት መናኸሪያ ሄጄ ከመናኸሪያ አስኮ ሄጄ ጠዋት ሆኖ ትኬት ቆርጬ መሄድ ነበር የወሰንኩት። ያንን ለማድረግ ደግሞ የግድ ጓደኛ ያስፈልጋል ሌሊት ለመውጣት። እና የሆነች ጓደኛ አብራኛለች ልጅ ናት፣ የአባ ሙሳ ልጅ ናት። ሁሉንም እሷንም አውቃታለሁ፣ ወንድሟንም አውቀዋለሁኝ። እና እንደዛ ከሆነ እኮ ጠይባዬ ነገ ወንድም ይሄዳል፣ ጧት እሱ ይዤሽ ይሄዳል፣ አብራችሁ ትሄዳላችሁ፣ ችግር የለውም እኔ እጠይቀዋለሁ ስትለኝ እንደ ይሄማ ከሆነ ጥሩ ነው አልኳት። ጠየቀችው፣ እሺ አለ። የእኔም ቤተሰቦች አሉ እዛ ዘመድ የሆኑ እዛው አጠገብ ያሉ፣ እነሱም አደራ አማን አሉት፣ እሷም አማን አላቸው። እሺ አለ። ስንት ሰዓት ተነሳን? ሌሊት 10:30 በኢትዮጵያ 10:30 እንግዲህ ማለት ከባድ ነው። ተነሳን። እዛ አንዋር መስጂድ ፊት ለፊት ታክሲ ለመጠበቅ እዛ ቆም። እዛ እንደቆም ስልክ ጠራ። የእሱ ስልክ ተደወለበት። ምን እንዳሉት ብቻ አላሁ አለም፣ እሱ አላህ ብቻ ነው የሚያውቀው። እኔማ እሱና አላህ ብቻ ናቸው የሚያውቁት። እኔ የማውቀው ነገር የለኝም። ልክ ስልክ እንደተደወለ ምን ይለኛል? ወይ ትራንስፖርቴን ከዚህ እስከ ወለጋ የምሄድበትን ክፈይልኝ፣ ያለዛ እኔ የጭነት መኪና አግኝቻለሁኝ ልሄድ ነው አለኝ። እዛ ሜዲያው ላይ እንግዲህ ገና ታክሲ እየጠበቅኩ ነው፣ መናኸሪያ የሚወስድ ታክሲ። ከመናኸሪያ እንደገና ወደ አስኮ ነው የምሄደው። እኔ አውቀዋለሁኝ ግን ሰዓቱን ነው አለኝ። እኔን እንዴ እኔ ያለኝ ለራሴ ትራንስፖርት ብቻ ነው። እንዴት አድርጌ? ኧረ እኔ ወንድም እኔስ የለኝም ብር፣ ይህንን ወይንም ፊት በነገርካቸው አልወጣም ነበረ። ሰዓቱን አይተኸዋል። እንዴት ነው አሁን ጥለኸኝ የምትሄደው? እሺ ታክሲ ቢያንስ ታክሲ መናኸሪያ አሳፍረኝና ወይንም መናኸሪያ አድርሰኝና የጭነት የባለ ጭነቱን መኪና ጠብቀኝ በለው፣ እኔን አሳፍረኝ፣ ከዛ በኋላ ብትመለስ ችግር የለውም። ግን እኔ አሁን ለአንተ የምከፍለው ብር አይደለም። እኔ ብር ቢኖረኝ አስኮ አድሬ ታስኮ ቀስ ብዬ ተነስቼ መሄድ ይችል ነበረ፣ ግን ብር ስለሌለኝ ነው ስለው የራስሽ ጉዳይ ያለኝና ጥሎኝ ብሳለ በዛ ድቅድቅ ጨለማ ወላሂ ነው የምላችሁ። ግን እኔ እዛ ላይ ምን ትዝ አለኝ፣ ማንም አጋዥ የለኝም፣ አጋዥ እሱ ብቻ ነው። ምንም አልፈራሁም። ምንም የሚዘረፍ ነገር የለኝም። በፌስታል የተያዘው ልብሶችና ለወለጋ መድረሻ ያስኳ ብር ብቻ ናት፣ ሌላ የለኝም። ሀታ ስልክ እንኳ ደካማ ኖኪያ ናት ያስኳት፣ ሌላ አልያዝኩም። እሺ ለአንተም ይቅናህ፣ እሺ እኔም ደግሞ አለሃለኝ አልኩት። ሌላ ምንም አላልኩትም። ሂድ፣ እኔ አልከለክልህም። እኔ የምከፍለው ብር ስለሌለኝ ድረስ ከሌለኝ ድረስ እኔ እኮ አብረኝ ሂድ አይደለም ወለጋ ድረስ ቢያንስ ቢያንስ አስኮ ማሳፈሩ ቢቀር መናኸሪያ ድረስ ተመርካቶ ተዚህ ከአንዋር መስጂድ መርካቶ ድረስ ያለውን ታክሲ ያስይዘኝና ከዛም በኋላ ሂድ አልኩት። ታክሲዎች አልመጡም በዛን ሰዓት። ያ ረቢ አንተ አለኸኝ አልኩና እኔም ለአንተም ሂድ በቃ እኔም አላህ አለኝ አልኩት። በዛ ሰዓት ልጁ ብር ያለኝ መስሎት ይሁን ፈርታ ትከፍለኛለች ብሎ ይሁን አላውቅም፣ አላሁ አለም። ብቻ ግን እኔ በዛን ሰዓት በጣም ጨነቀኝ። የጨነቀኝ ምንድን ነው ማንኛውም ሴቶች እንደሚሆኑት መደፈር ምናምን ይመጣብኛል የሚለው ነገር ነበረ። አልሐምዱሊላ እኔ ምንም አልሆንኩም። ከትንሽ ደቂቃዎች በኋላ ታክሲዋ መጣችልኝ። ከዛ ታክሲዋን ይዤ መናኸሪያ ገባሁ። ከመናኸሪያም ቶሎ አገኘሁኝ። ባሷን ይዤ አስኮ ገባሁ። ከዛም ሀገሬ ገባሁ እና እህቶቼ በዛን ሰዓት ሀቂቃ ነው የምላችሁ ወላሂ እኔ እንጃ በጣም ጨልሞኛል። ግን እንደዛም ሆነ ግን ተስፋዬ ካላህ ጋር ነበረ። እኛ አንድ እንደ ቀላል ነገር የምናያት ነገር እየጎዳችን ትገኛለች፣ ትጎዳናለች። በዛን ሰዓት እኔ አላህ ስብሓነሁ ወተዓላ ዱዓ ባላድረግ አላህ ባይደርስልኝ ምን እንደሚያጋጥመኝ ብቻ እናንተም ታውቁታላችሁ። ግን ልጁን መቼም አልረሳውም። መቼም እኔ እንጃ ነገር ሁልጊዜም በህሊና ይመጣብኛል ያ ስራው ማለት ነው። ከቤት ስንወጣ እኮ አማና ተሰጥቶት የኔም ዘመድ የሆኑት አማና ብለውት እህቱም አማና ብለው በአንድ ገበታ እየበላን ሰንብተን ግን እንደዛ ሲያደርገኝ እኔ እንጃ በጣም ጨለመኝ የዛን ሰዓት። እና ግን አልሐምዱሊላ አላህን የያዘ ሰው አላህን የጨበጠ ሰው መቼም ምንም አይሆንም። ግን እኔ ምንም ሌላ በቃ ልመለስ አላህ አለኝ። እንግዲህ ምንም ማንንም ማንንም አልፈልግም፣ ጓደኛ ያላህ ነው ብዬ በልቤ ልቤን በጣም ጠንካራ አረኩት። ከአላህ ጋር ያለኝን እምነት በጣም ጠንካራ አረኩት በዛን ሰዓት። ግን አላህ ጥሎ አልጣለኝም፣ ቀጥ ብሎ ሀገር ያስገባኝ አልሐምዱሊላ። ግን እንደዚህ አይነት ነገር እናንተ ቢያጋጥማችሁ ምን ትሉ ነበረ? ምን ትሉ ነበር? ያለ ሰዓት አማና የተሰጠውን ነገር ጥሎ መሄድ ማለት እኔ እንጃ በጣም ከባድ ነው። እና እህቶቼ አማናችንን አንብላ፣ አማናችንን አንርሳ፣ አማናችንን አንርሳ። ይሄ ነው ዋናው ነገር። ሲቀጥል ደግሞ አዲስ እህታችን ተቀላቅላናለች YouTuber group ኦች ላይ እና ዩቱቧና ቪዲዮዋን አዳምጨዋለሁኝ እና ትናንትና በሰራኋት ቪዲዮ መሰለኝ ስለ ለምለም ነው ያወራሁት። ሳወራሁም እንጂ ሰውን አልሰደብኳትም፣ በጥቅሉ አልሰደብኳትም። እንደው አጭሩን ነገር አንሳደብ የሚል ነገር ነው የሰራችው። እኔ አልሰደብኳትም። እዚህ ጋር ማስተንተን አያስፈልገኝም። አልሰደብኳትም። ያኔ ህዝቡ ደንግጧል። ከራሴ ጀምሮ የወለደ ያውቀዋል። ብቻ እኔ ልጄ መስሎ ነው የታየ። በዛን ሰዓት በጣም አልቅሻለሁኝ። እና ያ የደነገጠው ህዝብ ደንበኞቿን ወጥታ ይቅርታ አድርጉልኝ፣ ልጁን ከማቅረቧ በፊት በጣም ይቅርታ አድርጉልኝ ብላ እንትን ማለት ነበረባት። ያን ነው ያልኩት እንጂ እና ደግሞ ያው ሌሎቹ አዎ ማሜ ገርሞኛል፣ ማሜም ገርሞኛል ያልኩበት ነገር ማለት ምንድን ነው? መጀመሪያ ልጁን ከማቅረባቸው በፊት የሆነ የሚሉት ነገር አለ ለህዝቡ ለተመልካቾቹ ይሆን የሚያብራሩት ነገር ነበረ። ያን ነው እንጂ ስድብ በጭራሽ አላህ ይታዘበኛል። አልተሳደብኩም። አትሳደቡ ምናምን ነው ያልሽው። የሰራው ስለ እሷ ደግሞ ስለ ለምለም የሰራሁት እኔ ሌላ ሰው አይደለም። ይቅርታ አድርጊልኝ እህቴዋ፣ እኔ አልሰደብኳትም። እንግዲህ መቼም ሚዲያ እንደዚህ ነው። እኔ እሷን ተቸሁኝ፣ አንቺ ደግሞ እኔን ትተቻለሽ። እንደዛ እያለ ነው የሚሄደው። ቀጠለበት ማለት ነው። እና አልተሳደብኩም። እንደዛ ነው ሚዲያ ሲባል ማለት ነው። አንዱን አንዱን ሲል እና አልሰደብኩም። መሳደብ ማለት በጣም ከባድ ነው። አልተሳደብኩም። እኔ ለምለምን ሆነ ሰዓት ላይ በውስጥ መስመር እዚህ እያለች በዋትሳፕ ሰድቤያታለሁኝ፣ ተቆጥቻታለሁኝ። እና እንደ ማንኛውም ሰው በሚዲያ አልሰደብኩም አሁን። እና ይሄን ይመስላል ውድ እህቴ። Comment ሽ ላይም ጽፌልሻለሁ። እንኳን ደህና መጣሽ። አሁንም እንኳን ደህና መጣሽ እንጂ አልተሳደብኩም። ስድብና እንደዚህ ማለት ነበረባት ማለት ይለያያል። ስድብ እኮ በጣም ከባድ ነው እህቴ።
እንዴ ስድብ ማለት እኮ በጣም ወራዳ ተግባር ነው እና አልሰደብኩም፣ ማንንም አልተሳደብኩምም፣ ልሳደብም አልችልም። ለምን እሰርባታለሁኝ? እኔ እያልኩ ያለሁት ልጁ ቅስሙ ተሰብሯል። ልጁ ህሌናውን ጎርተዋለች። ያረገችው ከሚዲያ ውጭ አርጋው ቢሆን፣ ከዛ በውጭ አርጋ ቢሆን፣ ከዛ ውጭ ቀጥታው ቢሆን በሆነ ነበር። ግን ሰውነንና እንሳሳታለን፣ ተሳስተናል። አንዴ ህዝቡን ነበር ይቅርታ፣ ህዝቡ ደንግጧል። ከራሴ ጀምሮ ወላሂ እኔ አልቅሻለሁ። ልጄን ነው የመሰለኝ፣ ዛኪርን ነው የመሰለኝ። በቃ ሳስበው በጣም አልቅሻለሁኝ። እና እንደዚህ አይነት ስሜታቸው የተጎዱ ሰዎች ስላሉ ደንበኞቿን ይቅርታ ማለት ነበረባት። ግን እሷ ልጁን ነው ይቅርታ የጠይቃ ብላ ያቀረበችው ነው እንጂ ስድብ አልተሳደብኩም። እዚህ ጋር ልብ ብለሽ ቪዲዮዬን አዳምጪ የኔ ውድ። ይህን ይመስላል ውድ እህቶቼ። እስኪ ተታሪኬ ያለውን ነገር comment ላይ አስቀምጡልኝ፣ አብሽሩልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።